ሰላም ኢትዮጵያውያን፣ ከአማራ ሚዲያ ኮርፖሬሽን ዲጂታል ሚዲያ የሰው ሰራሽ አስተውሎት ዜናዎችን ይዤ ቀርቤያለሁ። ደጀን ነኝ። ለአረንጓዴ አሻራ መርሃ ግብር በዓለም አቀፍ ደረጃ ድጋፎችን ለማግኘት የሚያስችል አዋጅ ጸደቀ። ኢትዮጵያ በደን ዘርፍ ከልማት አጋሮች የምታገኘውን ድጋፍ እና ጥቅም ለማሳደግ የሚያስችል የአረንጓዴ አሻራና የተጎሳቆለ መሬት ማገገሚያ ልዩ ፈንድ ማቋቋሚያና አስተዳደር አዋጅ ጸድቋል። የሕዝብ ተወካዮች ምክር ቤት ዛሬ ባካሄደው 12ኛ መደበኛ ስብሰባ የአረንጓዴ አሻራና የተጎሳቆለ መሬት ማገገሚያ ልዩ ፈንድ ማቋቋሚያና አስተዳደር አዋጅን በሙሉ ድምፅ አጽድቋል። የምክር ቤቱ አባላት አዋጁን አስመልክተው በሰጡት አስተያየት ዘላቂ ፈንድ ከማቋቋም አንጻርና ችግሩን ለመፍታት የተደረገው ጥረት ጥሩ መሆኑን ጠቅሰዋል። በበጀት ዓመቱ 597 የመንገድና ድልድይ ፕሮጀክቶችን ለማጠናቀቅ እየተሰራ ነው። የአማራ ክልል መንገድ ቢሮ ኃላፊ ዶክተር ጋሻው አወቀ እንደገለጹት በክልሉ ሰፊ መንገዶችን በመገንባት 2750 ቀበሌዎችን ማስተሳሰር ተችሏል። በ2017 በጀት ዓመት ደግሞ 300 ቀበሌዎችን ለማስተሳሰር እየተሰራ ነው። ኃላፊው በ2017 በጀት ዓመት 630 የመንገድና ድልድይ ፕሮጀክቶችን እየገነባ ይገኛል ነው ያሉት። በ2017 በጀት ዓመት 630 የመንገድና ድልድይ ፕሮጀክቶች እየተገነቡ ይገኛሉ ብለዋል። ከዚህ ውስጥም 40ዎቹ ድልድዮች መሆናቸውን አብራርተዋል። በበጀት ዓመቱም 597 ፕሮጀክቶችን ለማጠናቀቅ እየተሰራ መሆኑን ነው የቢሮ ኃላፊው ያስገነዘቡት። በበጀት ዓመቱም ለመንገድ ግንባታ 6 ቢሊዮን 49 ሚሊዮን 241,382 ብር መመደቡን ዶክተር ጋሻው ጠቁመዋል። ከአማራ ሚዲያ ኮርፖሬሽን ዲጂታል ሚዲያ የተከታተላችሁት የሰው ሰራሽ አስተውሎት ዜናዎቻችን የእስካሁኖቹ ነበሩ። ለህብረተሰብ ለውጥ እንተጋለን። አማራ ሚዲያ ኮርፖሬሽን።